ምናልባት ቤቱን በተመለከተ ከአንተ document እንዲሰርቅላት ልካው ቢሆንስ?
ቆይ ስለዚህ ነገር ሲጀመር ከአንቺ ጋር ለምንድን ነው የማወራው? አንቺ እስካሁን እዚህ ምን ትሰሪያለሽ?
እሺ አሁን ደግሞ እኔ ምን አጠፋው?
ከጅምሩ እዚህ ውስጥ የከተተኝ ማን ሆነና ነው?
እና ለዚህ ነው የምወቀሰው? የተደላደለ ህይወት ስለሰጠው ይሄ ሁሉ ክስ በእኔ ላይ?
ቤዛን አፍቅሬያታለሁ። ቆይ ይህ ስሜት ቀድሞ ለምንድን ነው ያልተሰማኝ? ለምን አሁን ተሰማኝ?
ቢያንስ አሁን ስለዚህ ልጅ ጥሩ ፍንጭ አግኝተናል።
አሰሚም እንዴ? እኛ የሚባል ነገር የለም እያልኩሽ ነው።
አይገርምህም? ብቻህንም አላወራ አልሰጥህም። ይልቅ አዲስ እቅድ የሚያስፈልገን አይመስልህም?
Hello ሳሚ፣ እባክህ ከዚህ በኋላ እንዳትደውልልኝ። የኔ እናንተ ግንኙነት ሙሉ በሙሉ ስህተት ነበር። ወደ ቀድሞ ባሌ መመለስ እፈልጋለሁ።
ቀንጭርቲ ሙሉ በሙሉ የሳሚና የቤዛን እቅድ አበላሽቶባቸዋል ማለት ነው። በስተመጨረሻ ላይ እንግዲህ ከእስር ቤት ከወጣ በኋላ እንዴት ሳሚን ወጉብኝ በማለት እንግዲህ ሱራፌልን ለመጉዳት ቢላ ይዞ ሄዶ ነበረ። ከዛ በኋላ እንግዲህ ሳይሳካለት ቀርቶ በዛ ላይ ብዙ ነገሮችን ቀበጣጥሮ ነበረ። መቼ ቀን ነው ሳሚ እዚህ ቤት ለመስረቅ የገባ ብሎ ሲናገር እንግዲህ ቲጂ ሙሉ በሙሉ ተጠራጥራለች ማለት ነው። ሳሚ እዚህ ቤት ለመስረቅ የመጣው እንግዲህ ቤዛ ናት document ኡን እስረቅ ብላ የላከችው ይህ ሊሆን ይችላል። ስለዚህ እኔ ለአውሬ አሳልፌ አልሰጥህም፣ እዚህ ቤት ተቀምጬ አንተን ልጠብቅህ ይገባል በማለት እንግዲህ እያስመሰለች እዛ ቤት ውስጥ ቁጭ ማለት ትፈልጋለች። አሁን ላይ ሱራፌልም ወደ ራሱ ተመልሶ ቤዛን ሙሉ በሙሉ እያፈቀራት ነው ያለው። እስከ ዛሬ ድረስ ለምንድን ነው ይህ ስሜት ያልተሰማኝ? ለምንድን ነው ያላፈቀርኳትኝ? ይሄ ሁሉ ነገር ውስጥ አንቺ ነሽ የከተሽኝ በማለት እንግዲህ ቲጂን እየወቀሳት ነው። እሷ ደግሞ መልሳ የተደላደለ ህይወት ስለሰጠውክ ነው ወይ እንደዚህ የምትለኝ እያለች እንግዲህ እሱን እየተናገረች ነው ያለችው። እውነትም ለቤዛ ያዘነች ትመስላለች። እሱ ደግሞ ያው ሴራዋን ስለሚያውቅ ከመጀመሪያውኑ ምን አይነት ጥንስስ እሷ ጠንስሳ ይሄ ነገር ውስጥ እንዳስገባች ያው እሱም ያውቃል። ስለዚህ አንድም ንግግር ስትናገር አያምናትም። ነገር ግን ቤዛ የምታደርጋቸው ነገሮች አሁን ላይ ቤት መስተመጨረሻ ላይ ይሸጥና ለሆቴሉ አሁን ኪሳራ ላይ ስለሆነ ለሆቴሉ ገቢ ይሆናል እያለች ነው ያለችው ማለት ነው። ሆቴሉ ጉዳት ላይ ነው ያለው፣ በአሁን ሰዓት ላይ ጥሩ ገቢ እያስገኘልኝ አይደለም፣ ኪሳራ ላይ ነው ያለው በማለት እንግዲህ እያሳበበች ቤቱን እንዲሸጥ እያደረገች ነበረ። ይህ ሁሉ እንግዲህ የሳሚ ሀሳብ ነው፣ እቅድ ነው ማለት ነው። ሳሚ ያቀዳቸው እያንዳንዱ ነገሮች ሊሳኩ ነበረ። በስተመጨረሻ አንቺ እውነትም ሆቴሉ ኪሳራ ላይ ከሆነ ቤቱን ከፈለግሽ እንሸጣለን ብሎ እሱም እሺ ብሏት ነበረ። ነገር ግን አሁን ላይ ቲጂ ደግሞ ቤዛ በአሁን ሰዓት ላይ ያሰበችው ቤቱ ባንተ ስም ስለሆነ ያንን ቤት በራሷ ማድረግ ስለምትፈልግ ነው እንድትሸጥ ያሰበችው። አንድ ቀን ደግሞ እንደዛ ማለቷ አይቀርም ስትል እንግዲህ ያው በትውስታ መልኩ ሱራፌል ሳይ አይተናል ማለት ነው። ሱራፌል አሁን ሙሉ በሙሉ ቤዛን አፍቅሯታል። ምንም እሷን የሚጎዳ ነገር ማድረግ አይፈልግም። ነገር ግን አሁን ላይ እንግዲህ የሳሚ ጓደኛ ቀንጭርቲ ተብዬው እንግዲህ ቤት ድረስ በመምጣት ሌላ እሳት ቆስቁሷል ማለት ነው። ምክንያቱም ሳሚ ለምንድን ነው የገባው እዚህ ቤት፣ ለምንድን ነው ለሌብነት የመጣው የሚል ጥርጣሬ ውስጥ ገብተዋል ማለት ነው። ሱራፌልም አሁን ላይ እየተጠራጠረ ነው ያለው። ግን አንድ ነገር ወስናለች ቤዛ በስተመጨረሻ ላይ ሳሚ ካሁን በኋላ አትደውልልኝ፣ እኔ እናንተ የተገናኘ ነው በስህተት መንገድ ነበረ፣ እኔ ወደ ቀድሞ ባሌ መመለስ እፈልጋለሁ ብላ እንግዲህ በመጨረሻ ላይ ደውላ ነግረዋለች። ይህንንስ ነገር እስከ መጨረሻው ጸንታ እምቢ ብላ ሳሚን ላታቀርብ ትችላለች ብላችሁ ታስባላችሁ? እስኪ ሀሳብ አስተያየታችሁን comment ላይ ጻፉልኝ። ምክንያቱም አሁን ላይ ሳሚን በጣም ነው የማፈቅረው ብላ የምታስብ እንዲሁም ደግሞ አንድ ቀን እንኳን መዋል አቅታት እቤት ድረስ ሰተት ብሎ መጥቶ እንግዲህ ተደብቆ የእነሱን ሴራ ሲያይ ነበረ። እንዲሁም ቲጂ እዛ ቤት የተመለሰችው አሁንም ቤዛን ለመግደል እንደሆነ ደርሶበታል። እሱ እንግዲህ ያን ዕለት ማታ ባይመጣ ኑሮ የቲጂን እቅድ አይሰማም ነበረ ማለት ነው። Kitchen ውስጥ ተደብቆ እንዳለ እንዲሁም ደግሞ ቲጂ ለሱራፌል ተናግራለች። ሱራፌል እንግዲህ አሁን ላይ text አድርጎልሽ ነበረ ሳሚ። ከዛ በኋላ مطبخ ውስጥ ተደብቆ፣ ያው በአረበኛ ነው ይቅርታ ውዶቼ፣ ኩሽና ውስጥ ተደብቆ ነበረ። ስለዚህ አንቺ ሳሚን ታፈቅሪዋለሽ፣ እኔ ያውቃለሁኝ በጣም ክፉ ሰው ነኝ፣ ነገር ግን አሁን ላይ ወደ ራሴ ተመልሻለሁ እያለ እንግዲህ እሷ አሁን ጸጸት ውስጥ ነኝ እኔ ብሎ እንግዲህ እየተናገራት ነው ያለው። እውነትም ቤዛ ተቀይሯል ብላ አላሰበችውም። ግን ደግሞ አሁን ላይ ፍቅር ሳይዘው አይቀርም ብላ ትንሽ ተጠራጥራለች ከዚህ በፊት። አሁን ላይ እንግዲህ ቤዛ የወሰነችው ውሳኔ በስተመጨረሻ ላይ እውነት በጣም ነው የሚያሳዝነው። ምክንያቱም ሊገላት ያሰበ ባሏን ካሁን በኋላ ምን አይነት እምነት ይኖራል? እሱ እንኳን ወደ ራሱ ቢመለስ አሁን ላይ ቲጂ እየመረዘችው ነው ያለችው ማለት ነው። ግን የቲጂን ሁሉንም የምትነግረውን ነገር አይሰማም። ሱራፌል ደግነቱ አሁን ወደ ራሱ ተመልሶ ቤዛን የሚጎዳት ነገር ምንም ነገር አላደርግም ብሎ እንግዲህ በስተመጨረሻ ላይ አሳውቋታል። ግን በዚህ ቃሉ ይጸናል የሚለው ነገር ብቻ ነው የሚያሳስበው። ሱራፌል አሁን ላይ ወደ ራሱ በመመለሱ ደስ ይላል። ነገር ግን ከመጀመሪያውኑ ነበረ ስህተት ውስጥ ያለመግባት ማለት ነው። ሰዎችን ልብ ከጎዱ በኋላ እንደዛ በመርዝ ምግብን መርዘው ሊሰጧት ያሰቡ እስከዛሬ ድረስ ሞታ ነበረ። እውነት ለመናገር አንዳንድ ጊዜ ሰዎች እኛን ለመግደል መጥተው እንግዲህ ፈጣሪ ይልክልናል፣ ሰው የሚያድነንን ሰው ይልክልናል። ሳሚን ልኮላት ቤዛ ከዛ ሞት ድናለች። ነገር ግን አሁን ላይ ደግሞ ሳሚን በዚህ ልክ ማስቀየሟ ትክክል ነው ወይ? ህይወቷን ያተረፋትን ሰው ምንም ቢሆን በዚህ ልክ ማስቀየም የለባትም። ከመጀመሪያውኑ ገና 80 ሳትቀድ ለምንድን ነው ከሳሚ ጋር ፍቅር የጀመረችው? አንድ ሰው የአንድን ሰው ህይወት ካዳነ ማፍቀር ነው እንዴ? የዘንድሮ ፊልሞች እኮ አንዳንድ ጊዜ የእውነት ለምን ያስብላሉ ማለት ነው። እና አንድ ሰው ህይወታችንን ሲያድን ስላዳንን ብቻ አይደለም ማፍቀር ያለብን ማለት ነው። ስለዚህ የሰው ልጅ የህይወት አጋሩን በምን መንገድ እንደሚያገኝ በእርግጥ አይታወቅም። ነገር ግን የሳሚና የቤዛ ፍቅር ትክክለኛ ነው ወይስ ያው ትክክል አይደለም ብላችሁ ነው የምታስቡት? ምክንያቱም አሁን ላይ ሳሚና ቤዛ አንድ ላይ መሆናቸው በጣም ነው የሚያጠራጥረው። ምክንያቱም በመሀላቸው ብዙ ችግሮች እየገቡ ነው ያሉት። ሳሚ ግን እስከ መጨረሻው ድረስ እኔ ወዳታለሁ፣ አፈቅራታለሁ፣ ለገንዘብ ብዬ አይደለም የቀረብኳትኝ ብሎ እያሰበን ያለው እሱ በትክክል ገንዘቧን አይፈልግም፣ እሷን አፍቅሯታል ማለት ነው። ምክንያቱም ንጹሕ ልብን ያላት፣ ንጹሕ ልብ ቢኖራት ነው ሱራፌልን አምና እንግዲህ ይሄ ነገር ውስጥ ገብታ እነሱ እሷን ገለው ሀብትና ንብረቷን ሊወስዱባት የነበረው። የሰው ልጅ እንግዲህ ያው ብዙ ያቅዳል። በስተመጨረሻ ላይ አሁን ላይ ከሳሚ ርቃ ቤዛ ከሱራፌል ጋር መሆን እፈልጋለሁ ያለችው ከልቧ ነው ወይስ አይደለም ያስብላል። መጨረሻውን እንግዲህ የምናየው ይሆናል። ቲጂ እንግዲህ በዚህ ልክ እያስመሰለች ነው ያለችው። ሱራፌልንም እያገዘች አይደለም፣ እንዲሁም ደግሞ ለቤዛም አስባ አይደለም እዛ ቤት ውስጥ የመተመለሰችው። ቤዛን ገላ እንዲሁም ሀብትና ንብረትን ወደ ራሷ አድርጋ እንዲሁም ደግሞ እንግዲህ ከሱራፌል ጋር እኖራለሁ ትላለች። ነገር ግን ሱራፌል እንደ እምነት ብቻ ነው ይሄንን ነገር የምታደርገው ማለት ነው። ከሳሚ ጋር እንግዲህ ተደብቆ ኩሽና ውስጥ እሱ ለማንም አትናገር ያላትንም ነገር ለሱ ተናግራለች ማለት ነው። ምክንያቱም ያላት አማራጭ እሱ ብቻ ነው እንዲያምናትና እንዲያቀርባት እዛ ቤት ውስጥ እንድትኖር ማድረግ ያለባት ነገር እሱ ብቻ ስለነበረ ነው እንደዛ ያለችው። ታሳዝናለች። በዚህ ልክ ጓደኛ ላይ ክፋትን ማሰብ እውነት የዘንድሮ ጓደኛ ያጠራጥራል። በፊልም ብቻ ሳይሆን አንዳንድ ጊዜ በህይወታችን እንደዚህ አይነት ሰዎች ይመጣሉ። የእኛን ሞት የሚፈልጉ፣ ሀብት ንብረታችን ግን ለመውሰድ የሚፈልጉ፣ እንዲሁም ደግሞ የተደላደለ ህይወቱ እንኳን ቤዛ እንግዲህ ሰጥታታለች፣ ሱቅ ከፍታላታለች። በዛ ላይ ደግሞ ራሷ ቤት ውስጥ እያኖረች ውለታው በዚህ ልክ ለቤዛ መመለስ የለበትም ነበረ። ግን እዛ ቤት ውስጥ የተመለሰችው ቤዛን ለመግደል ነው። እንግዲህ አንዳንድ ጊዜ የራሳችን ጓደኛ ያልናቸውን እንድንጠራጠር ያደርጋል ማለት ነው። ከፊልሙ እስኪ ምን ተማራችሁ ቤተሰብ? እንግዲህ ውዶችዬ የቤዛ ድራማ በጣም ደስ የሚል ድራማ ነው። እንግዲህ ቤዛና ሳሚ በዚህ ልክ መለያየት የለባቸውም። ሁለቱም በጣም ደስ የሚሉ ናቸው። ነገር ግን ሱራፌል ከመጀመሪያውኑ ስህተት ስለሰራ ማንም ሰው አምኖ ከሱ ጋር መቀመጥ አይችልም። እኔ ብሆን ብዬ ሳስብ ራሴን መርዝ ሰጥቶ ሊገለኝ ያሰበ ሰው ምን ዋስትና አለኝ ነገ ላይ? ዛሬ ተጸጽቶ በይቅርታ መመለሱ ጥሩ ነው። ነገር ግን ይቅርታ አደርግለታለሁ፣ ከዛ ሰው ጋር ግን አልኖርም። ምክንያቱም አንድ ቀን ደግሞ ሲነሳበት ያው ሀብትና ንብረት ባስፈለገ ሰዓት ላይ መካዱ ስለማይቀር ማለት ነው እንጂ አንዳንድ ጊዜ እንድንጠራጠር የሚያደርጉን፣ በህይወታችን በጣም ከባድ ጊዜ እንድናሳልፍ የሚያደርጉንን ሰዎች በይቅርታ መልኩ ማለፍ እንችላለን። ይቅርታ የእግዚአብሔር ስለሆነ፣ ነገር ግን ከዛ ሰው ጋር ለመኖር ልባችን ፍቃደኛ አይሆንም ማለት ነው። ምክንያቱም ሁልጊዜ በስጋት ነው የምንኖረው፣ በተጋጨን ቁጥር በስጋት ነው የምንኖረው። እና አሁን ሱራፌል ወደ ራሱ ተመልሶ ተጸጽቶ ቤዛን እንደ አዲስ ቢያፈቅራት ቢያገባት ደስ ነው የሚለው። ምክንያቱም ከቲጂ ጋር ተጨመላልቋል። ከቲጂ ጋር ዝሙት ሲሰራ ነበረ። እሷ ግን ከሳሚ ጋር ተዋደዱ ተፋቀሩ እንጂ ምንም ነገር ስላላደረጉ አሁን ቤዛ ቀጥታ ወደ ሱራፌል ብትመለስ ደስ ይላችኋል? ቤተሰብ የራሳችሁ ብትሆኑ ምን ታደርጋላችሁ? እንደዚህ አሁን ድራማ ስታዩ ያው የሰው ልጅ ተጸጽቶ ሲመለስ ደስ ይላል፣ ወደ ራሱ ሲመለስ ደስ ይላል። ከዝሙት በኋላ ግን ያው ተመልሶ ከእናንተ ጋር ለመሆን ምን አይነት ስሜት ነው የሚሰማችሁ? ከዛ ሰው ጋር በይቅርታ መልኩ ስትኖሩስ ነገ ጠዋት ላይ አእምሯችሁ ላይ የሚፈጠረው ነገር ምንድን ነው ያስብላልና በጣም ነው የሚከብደው። ምክንያቱም የራሷ የገዛ ጓደኛዋን እንግዲህ በዚህ ልክ ይዞ ቤት ውስጥ እንደ ባልና ሚስት እየኖሩ እሷን ግን በቤቷ ሲያሸማቅቋት እንዲሁም ደግሞ ሊገላት ያሰቡትን ሰው አምና አሁን ላይ ከእነሱ ጋር መኖርስ ትችላለች ወይ? ቲጂ ያው መጨረሻ ላይም ላትመለስ ትችላለች። ምክንያቱም አስመሳይነቷ በጣም ነው የሚያስጠላው። ሱራፌል በጊዜ ወደ ራሱ ተመልሷል። ይህ ህመም የካንሰር ህመም መጣ ባይባል ኖሮ ሱራፌል ራሱ ወደ ራሱ አይመለስም። በቃ በብር ዓለም፣ በሀብት ዓለም፣ በቁሳቁስ ዓለም አይምሮ ሄዷል ማለት ነው። እና አንዳንድ ጊዜ ሰዎች እንግዲህ እኛ ከኛ ፈልገው እንጂ እኛን ፈልገው ሳይመጡ ሲቀሩ የሆነ ጊዜ ላይ ደግሞ ተሰምቷቸው ወደ ራሳቸው ተመልሰው ከኛ ጋር መኖርን በፍቅር እንደ አዲስ ፍቅርን መጀመር ይፈልጋሉ። ፍቅር አንዴ ነው፣ አንዴ ነው። አንዴ ሁለቴ ሶስቴ ስህተት ከሰራ በተለይ በዝሙት ከሆነ በጣም ነው የሚያስጠላው። ምክንያቱም ከዛ ሰው ጋር ለመኖር በጣም ከባድ ነው የሚሆንባችሁ። የሆነ ያለ አይደለ ትጸየፋላችሁ። እና ይህ የኔ ሀሳብ ነው። ድራማው ላይ የተማርኩትን የራሴ ሀሳብ ነው ያስቀመጥኩኝ ማለት ነው። እናንተስ ብትሆኑ የቤዛ ቦታ ብትሆኑ ሱራፌልን ይቅርታ አድርጋችሁለት አብራችሁ ትኖራላችሁ ወይ የሚለው ጥያቄ አቀረብኩላችሁ። ምን ይመስላችኋል እናንተ? እስቲ comment ላይ ጻፉልኝ። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ያዘጋጀውላችሁ የቤዛ ድራማ ክፍል 21 ላይ ይሄንን ይመስላል ማለት ነው። እንግዲህ 22 ላይ ሲለቀቅ ደግሞ ቤዛ እውነትም አሁን በወሰነችው ውሳኔ ላይ ደግሞ ትጸናለች ወይ፣ ከአሁን በኋላ ሳሚን አታገኝም ወይ የሚለውን ነገር ደግሞ የምናየው ይሆናል። ስለተከታተላችሁን እጅግ አድርጌ አመሰግናለሁ። ለቤቴም አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮች ደግሞ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ bye bye።